መላከ ፀሐይ ተሾመ ተፈራ የዚህ የፈውስ፣ የምህረት፣ የጽድቅ አደባባይ ታላቅ ደብር ዋና አስተዳዳሪ፣ ክቡር መላከ ፀሐይ ጌታቸው ወልደሰንበት የወለቴ ፈለገ ዮርዳኖስ መጥምቀ መለኮት ቅዱስ ዮሐንስ ካቴድራል አስተዳዳሪ፣ ክቡር መጋቤ ሥርዓት ዳንኤል የዚህ የታላቁ ደብር ዋና ጸሐፊ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶቼ ካህናት በየማዕረጋችሁ፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት አገልጋዮች፣ ሰባካያን፣ ዘማሪያን፣ አንድ ልጁ በኢየሱስ ክርስቶስ ባለ ፍጹም ሰላምታ እንዴት አደራችሁ? በፍጹም አይሰማም። እረ እንዴት አደራችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ትላንትን በትላንትናነቱ አሳልፎ ዛሬ ላይ ደርሰን እሱን እንድናመሰግን፣ እንድናመልክ ከዓለማውያን መካከል የመረጠን፣ እግሮቻችንን በታላቂቱ ተራራ ላይ ያቆመ፣ አንደበታችንን ለምስጋና የከፈተ፣ እጆቻችንን ለበረከት የዘረጋ፣ ዓይኖቻችን እሱን ብቻ እንዲያዩ ያደረገ የቅዱሳን አምላክ ልዑል እግዚአብሔር ስሙ እስከ አርያም ድረስ ከፍ ከፍ ያለና ምስጉን ይሆንልን። እስቲ ባትጠብቀን፣ በጸሎቷ ባትረዳን፣ በምልጃዋ ባትጎበኘን ኖሮ ዛሬ ላይ መድረሳችን ትክክል አይደለም ነበርና ዛሬ ላይ ለመድረሳችን ምክንያት የሆነች ሕይወት ያገኘንባት የአምላክ እናት ድንግል ማርያም ክብርና ምስጋና ለእርሷ ይሆን። ከፍ አድርገን እናመስግናት። ጻድቃን፣ ሰማዕታት፣ ቅዱሳን መላእክት በየማዕረጋቸው ክብርና ምስጋና ይድረሳቸው። እናመስግን። አንጫፍ 31 ከቁጥር 29 ላይ ያለ የእግዚአብሔር ሐሳብ ነው። እግዚአብሔር ቢፈቅድ ለጥቂት ደቂቃዎች በዚህ የእግዚአብሔር ሐሳብ ዙሪያ እንነጋገራለን። ጌታ አምላካችን ቅዱስ መንፈሱን ልኮ ለሰሚዎቹ መረጋጋትን፣ ማድመጥን፣ መታዘዝን፣ መታነጽን የምናገኝበትን ኃይልና ብርታት ያድለን። ለሌላ አገልጋዩ ምስጢሩን ብቻ እንድገልጥ የእርሱን ክብር እንድንናገር ቅዱስ ፈቃዱ ይሆንልን። እስቲ ሁላችሁም አሁን እጅ አሁን ይነሳ። ቅድም አውርዶ አላልኩም፣ አንሱት። በእግዚአብሔር ፊት የሚነሳ እጅ እንደ ኢያሱ አሸናፊነትን፣ እንደ ሙሴ ኃይልን ተቀብሎ ነውና የሚመለሰው። ባዶን ስለማይመለስ በእግዚአብሔር ፊት፣ በእናታችን ፊት ይሄንን እጃችንን፣ ይሄንን ኃይላችንን ባዶም ይሁን ሙሉ ከፍ እናድርግና እናሳያቸው። አንቺ በሉ እስቲ፣ አይሰማም። አንቺ በሉ፣ ከሁሉ ትበልጫለሽ። አትበልጥም? ስለዚህ መስክሯ። አንቺ ግን አንቺ ግን ጉድ ፈላ። ኧረ በማርያም ቅድም ክቡር ጸሐፊው ራባችሁ፣ ደከማችሁ፣ ቡና ነው ሻይ ነው እያሉ ነበረ። አንቺ ግን በሉ እስኪ ጉድ ነው። እዛ እስቲ ዮሐንስ እንዲሰማ አድርጋችሁ አንቺ ግን የምትወዷት ተናገሩ። አንቺ ግን ከሁሉ ትበልጫለሽ። ክብርና ምስጋና ለአምላካችን ይሁንልን። ይህንን ሐሳብ ጥበበኛው ብዙ ጸጋ የተሰጠው ጠቢቡ ሰሎሞን ነው። ምን ሊነግረን ፈልጎ ነው እግዚአብሔር ዛሬ? ምን ሊያስተላልፍልን ፈልጎ ነው? በዚህ በነቢዩ ኤርምያስ ላይ እንዲህ የሚል ቃል አለ። ትንቢተ ኤርምያስ ምዕራፍ 29 ከቁጥር 11 ላይ ለእናንተ የማስባት አንዲት ሐሳብ አለች ይላል እግዚአብሔር። ብዙ ሐሳቦች አሉ፣ ብዙ ፍላጎቶች አሉ፣ ብዙ እቅዶች አሉ፣ ብዙ ምኞቶች አሉ፣ ብዙ ጉጉቶች አሉ። እነዚህ የኛ ሲሆኑ እግዚአብሔር ግን ዛሬ የጠራኋችሁ ለእናንተ ሐሳብ ስላለኝ ነው ይላል። ምን ሊነግረን ፈልጎ ነው? ላንተ ሐሳብ አለኝ፣ ላንቺ ሐሳብ አለኝ። ሐሳቤን ትሰሙ ዘንድ ልቦናችሁን አቀናለሁ ይላል በዚሁ ምዕራፍና ቁጥር ላይ። ምንድነው እግዚአብሔር ሊነግረን የፈለገው ሐሳብ? ምንድነው ሊያስተላልፍልን የፈለገው ሐሳብ? ጌታ ሆይ ልትነግረኝ የፈለግከው ለኔ ለባሪያህ ለኔ ለአገልጋይህ ልታስተላልፍ የፈለግከው ሐሳብ ምንድነው? ባሪያ ይሰማል በሉት እስቲ እንደ ሳሙኤል ባሪያ ይሰማል በሉት። ልጅ ይሰማል በሉት። ምንም አይነት እንቅስቃሴ አይኑር፣ እስቲ ተረጋጉ። እግዚአብሔር ሲናገር፣ እግዚአብሔር ድምፁን ሲያሰማ፣ የእግዚአብሔር ሐሳብ ሲተላለፍ፣ የእግዚአብሔር ንግግር ወደ እኛ ሲመጣ ሁሉ ነገር በመረጋጋት መሆን አለበት። የኛ ሐሳብማ ብዙ ብለነዋል እኮ፣ የኛ ጉዳይ ብዙ ብለነዋል። የኛን ንግግር ብዙ ብለነዋል። የኛን እቅድ አውጥተን አውርደን ሰልቀን ፈይተን ብዙ ብለነዋል። የብዙ ሰዎችን ሐሳብ ሰምተናል። የብዙ ባለጉዳዮችን ሐሳብ ሰምተናል። የብዙ አዋቂዎችን፣ የብዙ ትልልቆችን፣ የብዙ እንግዶችን፣ የብዙ ባለ ራእዮችን ሐሳብ ሰምተናል። ግን የተረጋጋንበት ጊዜ የለም። ያረጋጋን ጊዜ የለም። የእግዚአብሔር ሐሳብ ግን ዛሬ ወደ እኛ መጥቷል። ምን ሊለን የፈለገው? ምን ሊነግረን የፈለገው? ምን ሊያስተላልፍልን የፈለገው? ጸጥ ብለን እስቲ እናዳምጠው። እግዚአብሔር ከሁላችን ጋር ይሁን፣ ከሁላችን ጋር ይሁን። ድንግልም በምልጃዋ ከሁላችን ጋር ትሁን፣ ከጎናችን ትሁን። እስቲ አመስግኑ። ከተግባባን በደንብ አመስግኑ። እኔ የእግዚአብሔር ነኝ፣ እኔ የድንግል ነኝ፣ ከሁሉ በላይ የሆነችውን ድንግል ማርያምን ብዬ መጥቻለሁ የሚል ነፍስ ሁሉ ከፍ አድርጎ ያመስግን እስቲ።
አንቺ ግን ከሁሉ ትበልጫለሽ። ጥበበኛው ሰሎሞን በጊዜው ይሄንን ሐሳብ በመንፈስ ቅዱስ ተቃኝቶ የተናገረበት አውድ ሌላ ቢሆንም የመጨረሻውና ፍጻሜው ግን ስለ ድንግል ማርያም የተናገረው ሐሳብ ነው። ድንግል ማርያምን ማንም ምድራዊ አይደለም የመረጣት፣ አይደለም መርጦ የሾማት። ድንግል ማርያምን የትኛውም በዘመኑ የነበረ አዋቂ አይደለም ከፍ ያደረጋት። ድንግል ማርያምን የመረጠ፣ ድንግል ማርያምን ያከበረ፣ ድንግል ማርያምን የሾመ፣ ድንግል ማርያምን ከፍ ያደረገ፣ ስሟን ያወጣላት አንድዬ ልጇ ቅዱሱ እግዚአብሔር ነው። እግዚአብሔር ስለመረጣት፣ እግዚአብሔር ከፍ ስላደረጋት ዛሬ በምድር ያለን ሁላችንም እናመሰግናታለን፣ እናከብራታለን፣ ከፍ ከፍ እናደርጋታለን፣ እንወዳታለን፣ እናመሰግናታለን። በዚህ በመጽሐፍ ቅዱሳችን ከኦሪት ዘፍጥረት ጀምሮ እስከ ራእይ በውስጥም በሚገለገሉት የአገልግሎት መጻሕፍት፣ የሊቃውንት መጻሕፍት፣ አዋልድ መጻሕፍት፣ ድርሳናትና ገድላት፣ ሌሎችም መጻሕፍት ቢኖሩ ከቅድስት ሥላሴ ቀጥሎ የዚህ ዓለም ሕልውና የጸናው በድንግል ማርያም እንደሆነ ይመሰክራሉ። እኔና እናንተም ዛሬ ላይ ደርሰን በትክክል ቆመን ነፍሳችንን በእምነት ለእግዚአብሔር የሰጠነው ድንግል ማርያም በምልጃ በመካከላችን ስለተገኘች ነው። ክብርና ምስጋና ለድንግል ማርያም ይሆንልን። ቅዱሱ እግዚአብሔር ድንግል ማርያምን ሲመርጣት መዝሙረኛው ቅዱስ ዳዊት እንዲህ ብሎ ይነግረናል። በዚህ በመዝሙር 86 ቁጥር 1 ላይ ከያዕቆብ ድንኳኖች ይልቅ እግዚአብሔር ያንቺን ማንነት፣ ያንቺን ንጽሕና፣ ያንቺን እናትነት፣ ያንቺን ድንግልና መርጧልና ይላል። ቀጠል ያደረግና ደግሞ ምን ይላል? አንቺ የእግዚአብሔር ከተማ ሆይ በአንቺ የተደረገው፣ በአንቺ የተከወነው፣ በአንቺ የተፈጸመው፣ በአንቺ የተሰራው ዓለም ያልገባው፣ ዓለም ያልተረዳው፣ ዓለም ያላወቀው፣ በዓለም ጥበብ የማይነገር፣ በዓለም ዕውቀት የማይተረጎም፣ በዓለም ሚዛን የማይመዘን እግዚአብሔር በአንቺ ከተማነት አንቺ ውስጥ በአንቺ አድሮ ይሄንን ዓለም አድኗልና ድንቅ ነው፣ ውብ ነው፣ ቋንቋ ሊገልጸው የማይቻለው እጹብ ነው ብሎ ቅዱስ ዳዊት መሰከረ። ክብር ለአምላካችን ይሆንልን። ክብር ለአምላካችን ይሆንልን። አንቺ የእግዚአብሔር ከተማ ሆይ በአንቺ የተደረገው፣ በአንቺ የተከወነው፣ በአንቺ የተፈጸመው እጹብ ነው፣ ድንቅ ነው። በድንግል ማርያም የተደረገው ምን ያህል ድንቅ ነው! ጌታ እግዚአብሔር ዓለምን ከመፍጠር በላይ፣ ዓለምን ከማስገኘት በላይ፣ ዓለምን ከመመገብ በላይ፣ ዓለምን ከማስተዳደር በላይ፣ ዓለምን ከማሳለፍ በላይ ማንም ማንም ሊገልጠው የማይችለው በድንግል ማርያም አድሮ ዓለምን ያዳነበት ምስጢሩ ግን ድንቅ ነው። ምክንያት የሆነችን ድንግል ማርያም ክብር ምስጋና ለእርሷ ይሆንልን፣ ለእርሷ ይሆንልን። ስለዚህ ነው ሰሎሞን ድንግል ማርያምን ከሁሉ ትበልጫለሽ። በዓለም ላይ ብዙ ታዋቂ፣ ብዙ ገናና፣ ብዙ ጥበበኛ፣ ብዙ ተዋጊ፣ ስልጣን የነበራቸው፣ ውበት የነበራቸው፣ ቁንጅና የነበራቸው፣ ደምግባት የነበራቸው፣ ብዙ ብዙ ታሪክ የተተረከላቸው ብዙ ሴቶች አሉ። አንቺ ግን ከእነርሱ ምን ትያለሽ? እስቲ ተናገሩ። ምን ትያለሽ? እስቲ ትበልጫለሽ በሉ። አመስግኗታ በደንብ አድርጋችሁ። ትበልጣለች። ዛሬ የትኛውም ሰው ተነስቶ ድንግል ማርያምን እንዲህ ናት እንደዛ ናት ስለ ድንግል ማርያም ክብርና ልዕልና ቅድስና መናገር ባይችል፣ እንዲህ አታደርግም እንዲህ ታደርጋለች እያለ ለመተረክ ቢሞክር፣ አውደ ምሕረቶችን ለክህደት ትምህርት ቢጠቀምበት እንኳን እርሱ ያከበራትን፣ እርሱ እናት ያደረጋትን፣ እርሱ የሾማትን፣ እርሱ ከተማ ያደረጋትን ማንም ሊያቀል አይችልምና በዛ በዮሐንስ ራእይ ምዕራፍ 13 ላይ አውሬው የስድብ አፍ ተሰጠው፣ ማደሪያውንና በማደሪያ ውስጥ ያለውን የእናቱን ክብር የቅዱሳኑን ክብር ሊሳደብ አፉን ከፈተ። እግዚአብሔርም ይሄንን ሊገስጽ ወዷልና ከዚህ የተናነሰ አይደለም። ድንግል ማርያም የምንናገርላት ነገር የለንም፣ የምንጨምርላት ነገር የለንም፣ የምንሞላላት ነገር የለንም። እኔ አሁን እዚች በአጭር ደቂቃ ስለ ድንግል ማርያም መናገር ማለት እንዲህ ቀላል አይደለም። ከዛ ይልቅ መልአኩ የተናገረውን ጥቂት ብቻ እንበል። ከሰማይ ተልኮ ለተመረጠችው ለተከበረችው ለውዷ እመቤት ለድንግል ማርያም ከእግዚአብሔር ተልኮ ነው የሚል። እግዚአብሔርን ምርጫ ተመልከቱ። ከእግዚአብሔር ተልኮ ቅዱሱ መልአክ፣ ገናናው መልአክ፣ ኃያሉ መልአክ ቅዱስ ገብርኤል ወደ ድንግሊቱ መጣ። የዛች ድንግል ስም ማርያም ይባላል ነው የሚለው መጽሐፍ ቅዱስ። ወደ እርሷም እንደመጣ እንደ ቅዱሱ ዘካርያስ ቆሞ አልነበረም። እንደ ካህኑ ዘካርያስ ድንግል ማርያምን ያስተናገዳትና ያናገራት። መልአኩ ቅዱስ ገብርኤል በአንድ እጁ የብርሃን መስቀል በአንድ እጁ አበባ ይዞ እየሰገደ ሰላምታ ይገባሻል፣ ክብር ይገባሻል፣ ልዕልና ይገባሻል፣ ሞገስ ይገባሻል እያለ ድንቅ በሆነ ምስጋና ነው ያመሰግናት። እስቲ አመስግኗት በደንብ አድርጋችሁ። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምራችሁ ስታነቡ ታሪኩን ታገኙታላችሁ። ድንግል ማርያም ይህ የእግዚአብሔር መልአክ ወርዶ እየሰገደ እየተንበረከከ በትህትና ራሱን ዝቅ አድርጎ የዘካርያስን አፍ የዘጋ፣ የዘካርያስን አንደበት የለጎመው ቅዱስ ገብርኤል ወደ ድንግል ማርያም ሲመጣ ግን ነገሩ ተቀየረ። ዝቅ ማለት ጀመረ። ራሱን ከፍ ሳይሆን ዝቅ አድርጎ ሰላምታ ይገባሻል፣ ክብር ይገባሻል፣ ሞገስ ይገባሻል፣ ልዕልና ይገባሻል። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ እግዚአብሔር ከአንቺ ጋር ነው። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ማን ትይዋለሽ? ማን ትይዋለሽ? ኧረ ተው፣ ማን ትይዋለሽ? እንዲህ ነው የሚለው መጽሐፍ ቅዱሱ። ማን ትይዋለሽ? ኢየሱስ ትይዋለሽ። ክብር ለስሙ ይሁንልን። ከፍ አድርጋችሁ አመስግኑት። እንዴ ይህን ስም እኮ እግዚአብሔር አባቱ የባህሪ አባቱ የሰየመው ስም እኮ ነው። ይሄን ስም እኮ ፓስተር ገሌ፣ ነቢይ ገሌ፣ መጋቢ ገሌ፣ ቄስ ገሌ እንዲህ ብሎ ያመጣው ስም አይደለም። ብርሃናዊው መልአክ ቅዱስ ገብርኤል በክንፎቹ ላይ በእሳት ትንታግ ተጽፎ ወደ ድንግል መጥቶ የተነገረ የተገለጠ እውነተኛ አዳኝ ስም ነው። ከድንግል ማርያም በተዋህዶ የከበረ ስም ነው። ክብር ለስሙ ይሆንልን። ክብር ለስሙ ይሆንልን። ይሄን ጌታ ነው ከተማ ሆና ቅድም በነገርኳችሁ የመጽሐፍ ቅዱስ ጥቅስ መሰረት አንቺ የእግዚአብሔር ከተማ ሆይ በአንቺ የተደረገው ድንቅ ይባላል እንደተባለ ከተማ ሆና፣ ቤተ መቅደስ ሆና፣ ቤተ ክርስቲያን ሆና ይሄንን ጌታ 9 ወር ከ5 ቀን በማህፀኗ ወሰነችው። በማህፀኗ አደረ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ጌታ እግዚአብሔር ይሄንን ዓለም ሊያድን ወደደ። ምክንያተ ድኅናችን፣ የክብራችን ዘውድ፣ የመድኃኒታችን መገለጫ የሆነች ድንግል ማርያም ለዚህ ሁሉ ከሁሉ የምትበልጥ እናት ናት። ብዙ